ሰላም ቤተሰቦች፣ እንደምናችሁ፣ ዮቶር ነኝ። ዛሬ በብዙዎቻችሁ ጥያቄ መሰረት፣ ይኸው እንደምታዩ ጽፌዋለሁ። በዚህ ቪዲዮ በብዙዎቻችሁ ጥያቄ መሰረት፣ ማለትም ብዙዎቻችሁ የጠየቃችሁኝን ጥያቄ እመልሳለሁ ብዬ ተስፋ አደርጋለሁ። በዚህኛው እንኳን ካልመለስኩት part two ይኖረዋል። ምክንያቱም በጣም ብዙ ጥያቄዎች ናቸው ያሉት፣ ግን more ደግሞ እነዚህ basic ናቸው ብዬ ስላሰብኩኝ ዛሬ ልመልስላችሁ መጥቻለሁ ማለት ነው። So part two ይኖረዋል I think ይሄ ቪዲዮ። ያልመለስኩትም ካለ or ደግሞ እንድመልስላችሁ የምትፈልጉትን ነገር እናንተም comment ላይ ያስቀምጡልኝና አንድ ላይ አድርጌ እመልሳለሁ ማለት ነው። So let's go፣ ወደ ቪዲዮ እንሂድ። በመጀመሪያ ለማታውቁኝ ራሴን ላስተዋውቃችሁ፣ ዮቶር እባላለሁ። Rapper፣ influencer፣ event planner እና ደግሞ ወደ እኔ ወዳለሁበት ሀገር መጥተው መስራት ለሚፈልጉ ሰዎች የቪዛ ጉዳይ ማስጨረስን በለው guys። ምክንያቱም agent አይደለሁም። ብዙዎቻችሁ እንደምታውቁት agent አይደለሁም ነው። የ agent አሰራር እንዴት እንደሆነ ሁላ አላውቅም። በመጀመሪያ ግን አዎ በዚህ ቪዲዮ ልነግራችሁ የምፈልገው ነገር እንደ agent ለምታዩኝ ሰዎች ነው። እኔ agent አይደለሁም። Agent አይደለሁም ማለት የማላውቀውን ወረቀት ትልኩልኛላችሁ፣ የማላውቀውን ጥያቄ ጠይቁኛላችሁ ምናምን። So guys, sorry፣ እኔ agent አይደለሁም። እንዴት እንደሚሰሩ even አላውቅም። እንዴት እንደሚሰራም አላውቅም። So እኔ ምንድነኝ? Rapper፣ influencer፣ event planner እና እኔ ወዳለሁበት ሀገር መምጣት ለሚፈልጉ ሰዎች የ event ማን ነው የቪዛን እድል የማመቻች ሰው ነኝ። ምክንያቱም access ኡ ስላለኝ፣ እዚህ የራሳችን company ስላለን እና እኔ የ company ው HR ስለሆንኩኝ ነው ይህንን እድል፣ ያየሁትን እድል እንድትጠቀሙበት ይዤ የመጣሁት። So I'm not agent፣ ይህን እንድታውቁልኝ እፈልጋለሁ። በመጀመሪያ ዛሬ የምነግራችሁ ስለ ሮማንያ ቪዛ ነው። እኛ እዚህ ሮማንያ ላይ የራሳችን company አለን። የ company ያችን ስም Blue Sky ይባላል። Blue Sky በውስጡ በጣም ብዙ ሰራተኞች ያሉት፣ ከበቂ በላይ ሰራተኞች ያሉት company ሲሆን እየሰጠ ያለው የስራ እድል delivery እና ለወንዶች የ delivery፣ ለሴቶች ደግሞ የ cleaning ስራ ነው። So ወደዚህ መምጣት የምትፈልጉ ሰዎች መታችሁ የምትሰሩት ስራ ይህንን ይመስላል ማለት ነው። እኛ የስራ እድሉን አመቻችተናል። እዚህ መታችሁ መስራት እፈልጋለሁ ለምትሉ ሰዎች በራችን ክፍት ነው። ሌላው እንድታውቁልኝ የምፈልገው ነገር ወደ አውሮፓ ሲመጣ በጣም ህይወት እንደሚቀየር የምታስቡ ሰዎች፣ በጣም expectation ኣችሁን ሰማይ ሰቅላችሁ የምትመጡ ሰዎች አላችሁ። ምን ልላችሁ ነው? የአራዳ ልጆች፣ በጣም እዚህ በጣም ካልፈጋችሁ even survive ማድረግ ሊከብዳችሁ ይችላል። ምክንያቱም 24 ሰዓት የስራ እንቅስቃሴ አለ። ሁሌ የምከፍላቸው bill ኦች እንደቆጠሩብህ ነው። ሁሌ ስራ ላይ መገኘት አለብህ። So ቀላል ቦታ አይደለም። ከሰራ ግን ጥሩ ነገር የምታገኝበት ቦታ ነው። በእኛ በኩል ስትመጡ እስካሁን ኑ ህይወታችሁን ቀይሩ or something በጣም expect እንድታደርጉ የሚያደርጋችሁ ማስታወቂያ አልሰራንም፣ አንሰራምም። ምንድን ነው እኛ ያለን ያለ ነው? እኛ እዚህ የስራ እድል አመቻችተናል። መታችሁ መስራት የምትፈልጉ፣ delivery ወይም ደግሞ cleaning መታችሁ መስራት የምትፈልጉ ሰዎች እኛን አናግሩን። በእኛ በኩል ቪዛችሁን ጨርሱ፣ ኑና ከኛ ጋር ስሩ እያልን ያለ ነው። ሌላው ብዙዎቻችሁ ስጠይቁኝ የነበረው ምንድን ነው የሚያስፈልገን ወደ እናንተ company ለመምጣት ነው። ከእናንተ የሚያስፈልገው ፓስፖርትና ፎቶ ብቻ ነው። ፓስፖርትና ፎቶ። ከዛ በኋላ መክፈል የሚኖሩባችሁ ክፍያዎች ይኖራሉ። እርግጥ ነው ቅድመ ክፍያ አለው። ከዛ work permit ሲወጣ ክፍያ አለው። ከዛ በኋላ ደግሞ ሙሉ process ኡ ሲያልቅ ክፍያ አለው። ይህንን ደግሞ ለማወቅ ያው ስለ payment እንደዚህ social media ላይ ሙሉን ስለማላወራ ቴሌግራም ቻናል ከፍቻለሁ። ቴሌግራም channel ኡን ቲክቶክ bio ላይ አለ። እዛ ላይ የምታገኙትን link join በሉና ቴሌግራም ላይ ስለ payment ሙሉ መረጃው እዛ ላይ አስቀምጫለሁ። So ስለ payment እዛ ላይ ታገኛላችሁ ማለት ነው። ሌላው process ኡ በምን ያህል ጊዜ ያልቃል የሚለው ጥያቄ ነው። እውነቱን ለመናገር process በዚህ ጊዜ ያልቃል ብሎ መናገር attention መሳብ ብቻ ሆኖ ነው የሚሰማኝ እንደኔ። ምክንያቱም ኢሚግሬሽንና ኤምባሲ የራሳቸው የሆነ አሰራር አላቸው። እኛ ከኛ የምንችለውን እያደረግን process ኡ እንዲፋጠን እናደርጋለን እንጂ perfect ነን፣ ሙሉ ነገሩን እንጨርሳለን እያለን አይደለም። Like immigration፣ ኤምባሲ የምንጠብቃቸው ነገሮች አሉ። ስለዚህ process በዚህ በ3 ወር እንጨርሳለን ብለን መናገሩ ከብዶን ሳይሆን እንዳልኳችሁ attention seeker መሆኑ ነው። ስለዚህ በእኛ በኩል እስካሁን ከፍተኛ የወሰደው 4 ወር ነው። ነገር ግን እኛ እያልን ያለ ነው ከ4 እስከ 6 ወር ነው።
ምክንያቱም ሮማንያ ሸንገን ነች ምናምን፣ ወደ አንድ ሀገር ነው የምትገቡት፣ ወደ አንድ ትልቅ ሀገር። ስለዚህ ሀገሪቱ ስለ እናንተ በደንብ ታጣራለች ምናምን፣ ብዙ ነገሮች አሉ እና process በዚህ ጊዜ ያልቃል ብሎ fix የሆነውን ቀን መናገር በጣም ከባድ ነው። ተረድታችሁኛል ብዬ ተስፋ አደርጋለሁ። ሌላው እዛ ከመጣም በኋላ ማን ነው የሚቀበለን እና የት ነው የምናርፈው የሚሉ ጥያቄዎች ተጠይቄ ነበር። እዚህ ከመጣችሁ በኋላ ወይ እኔ ወይ ደግሞ ሌላ የ Blue Sky team የሆነ ሰው airport ድረስ መጥቶ ይቀበላችኋል ማለት ነው። እዚህ ከመጣችሁ በኋላ፣ እኛ ከተቀበልናችሁ በኋላ ማረፊያ የሚሆነው Blue Sky አንድ ሙሉ building ተከራይቶ እዛ ውስጥ አራትም ስድስትም ስምንትም እየሆንን እንኖራለን። እንዳልኳችሁ ነው። ከዚህ በፊት TikTok ላይ or live ላይ አይታችሁኝ ከሆነ ስለዚህ ነገር ተናግሬ ነበር። So እዛ ውስጥ የምቆዩት ያወጣችሁት ወጪ አለ፣ ብዙ ነገሮች አሉ። So እዚህ መታችሁ survive እስክታደርጉ ድረስ በማለት፣ ማለትም ደግማችሁ እስክትነሱ ድረስ በማሰብ የተደረገ ነገር እንጂ ዘላለማችሁን የምንኖሩበት ቦታ አይደለም ማለት ነው። ምክንያቱም በጣም ብዙ ወጪ አውጥታችሁ ነው የምመጡት። ብሩ እንዴት እንደሚመጣ እናውቀዋለን። ስለዚህ ያወጣችሁትን ወጪ ቢያንስ እስክመልሱት እዚህ Blue Sky እያዘጋጀላችሁ ማረፊያ ውስጥ ቁጭ ብላችሁ፣ ምግብ የሚያዘጋጀልን ሼፍ አለ። Everything ተዘጋጅቷል። እኛ focus የምናደርገው ስራችን ላይ ብቻ ነው ማለት ነው። ስለዚህ ማረፊያ፣ ምግብ፣ everything ተዘጋጅቷል። እንዳልኳችሁ ለዚህ የምከፍሉት ክፍያ ይኖራል ስራ ከጀመራችሁ በኋላ ማለት ነው። Accommodation ይባላል። So ለ accommodation በየወሩ የሆነ ያህል ተቆራጭ ይደረጋል። ከዛ በኋላ survive ስታደርጉ መውጣት ትችላላችሁ ማለት ነው። መውጣት ስላችሁ like እኔም እዛ ውስጥ ነበርኩኝ፣ እንደመጣው Blue Sky እያዘጋጀልን መኖሪያ ውስጥ ነበርኩኝ። ከዛ በኋላ ትንሽ survive ሳደርግ እንደምታዩት ቤቴን ተከራይቼ ወጥቻለሁ። Survive አድርጌያለሁ እያልኳችሁ ነው በዚህ አጋጣሚ። So የዛሬው ጥያቄዎች እነዚህን ይመስላሉ። አሁንም process መጀመር የምትፈልጉ ሰዎች Instagram ላይ DM አድርጉልኝ። በተቻለኝ አቅም እየመለስኩ ነው። ሌላ ማወቅ የምትፈልጉት ነገር ካለ ደግሞ በደንብ አሳውቁኝ። ሌሎቹንም እንደዚህ ጽፌ በ part two እለቅላችኋለሁ። የመጀመሪያው ቪዲዮ ይህንን ይመስላል። ሶስት አራት ጥያቄ መልሼላችኋለሁ ብዬ ተስፋ አድርጋለሁ። ይህንን ይመስላል የዛሬው ቪዲዮአችን። ቻናሉን subscribe በማድረግ ቤተሰብ ይሁኑ። ምክንያቱም ከዚህ በፊት delivery እንዴት እንደምንሰራ ለቅቄበታለሁ። የተለያዩ ቪዲዮዎችን እለቅበታለሁ ገና ከዚህ በኋላ። So guys, family ሁኑ። ሮማንያን በደንብ አስጎበኛችኋለሁ። አብረን እንጎበኘታለን። ብዙ የስራ እድሎች ወደ እኔ እየመጡ ስለሆነ መስራት የምትፈልጉ ሰዎች እንዳልኳችሁ DM አድርጉልኝ Instagram ላይ። ነገር ግን እባካችሁ እኔ agent አይደለሁም እና እኔ ማላውቀውን ጥያቄ አትጠይቁኝ። ካላወኩት አላወኩትም ብቻ ነው መልስ የሚሆነው። So ይህንን ይመስላል። Shout out to Blue Sky። ይመቻችሁ guys። Have a nice day.